ኢና ሊላሂ ወኢና ኢለይሂ ራጂዑን። እጅግ የሚያሳዝን መረጃ ነው። በዚህ በምስሉ ላይ እንደምትመለከቱት እንግዲህ አዲስ አበባ ወደ ወልዲያ ሲጓዝ የነበረ በወሎ ሀርቦ አካባቢ የተገለበጡ ናቸው። በዚህ መልኩ ነፍሰ ጡርም አሉበት ማለት ነው።
ይድረስ ይሄ ግጥም ሞትን ለዘነጓት። ሁላችንም ሟች ነን። በተጻፈው ሰዓት አዎ እንሞታለን።
ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም። በእውነት እንደኔ እንትን ማለት ነው።
ይሄ ምን ይባላል? ድሃ ጠል ይባላል።
ከእስልምና ነው የወጣሁት አላቸውና ለምን እንደወጣ ሲጠይቁት የዘላለም ሕይወትን አጥቼበት አላቸው። ጀነትን አጥቼ ማለቱ ነው። ይህ ወገናችን እስልምና ላይ ምን ያህል ጀነት እንደተንበሻበሸ ስለማያውቅ ነው።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሰህለን ወመርሐበን፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመገ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ያሉ፣ ከዛም አልፎ ደግሞ እጅግ የሚያሳዝን መረጃ አደጋ ተከስቷል። እሱንም በጋራ እንመለከታለን ኢንሻአላህ። አንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነበር ቻናል like like እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። የጅማ አወቅን አወቅን የሚል ሰዎች እንግዲህ በተለይ mic ሲያገኙ በጣም ይቀደዳሉ። እስኪ በጋራ እንመልከት።
ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም። በእውነት እንደኔ እንትን ማለት ነው።
ይሄ ምን ይባላል? ድሃ ጠል ይባላል። ድህነትን መጥላትና ድሃን መጥላት ሁለቱ በጣም የተለያዩ ናቸው። ይሄ ድሃ መውለድ የለበትም፣ ድሃ ማግባት የለበትም እያለ ነው። አስቡት አሁን እሱ እያለ ያለውን ነገር ቤተሰቦቻችን ተግብረውት ቢሆን አንዳችን እዚህ አንገኝም። ምክንያቱም አብዛኞቻችን ኢትዮጵያን ከድሃ ቤተሰብ በድህነት አድገን ነው እዚህ የደረስነው። ከዛ speaker ሲሰጠን ምናምን ነገር ያወቀን ይመስለናል። ድሃ ማግባት የለበትም፣ ድሃ መውለድ የለበትም። አህ።
አኻህ ብሏል። በጣም ያስብላል። ወላሂ በጣም በዚህ ደረጃ ድሃ የትኛው የሚሊዮነር ቤተሰብ ነው? የትኛው ሚሊዮነር ነው? እባክህ ድሃ ማግባት የለበትም፣ ድሃ መውለድ የለበትም፣ ድሃ አግብቶ መውለድ የለበትም። ምን አይነት አስተሳሰብ ነው? እኛ ሙስሊሞች እንደዚህ አይነት ነገር አናውቅም አናውቅም። አልሐምዱሊላህ ረብል ዓለሚን። አንዳችን ወንድሜ እንዳለው አንዳችን አንኖርም ነበር በዚህ ሁኔታ ይሄ ነገር ቢስፋፋ ኖሮ ማለት ነው። እናቶቻችን አባቶቻችን እንዲሁም ደግሞ የእናንተ ቤተሰቦችም ጭምር ከተጋቡ ከተዋለዱ በኋላ ላይ የተለያዩ ቤት የተለያዩ እርዚቅ የመጣ ያጀማ በህይወታችሁ ላይ ትልቅ ለውጥ ያያችሁት እናንተስ ራሱ ታናናሾቻችሁ ሲወለዱ በፊት ከነበራችሁበት ህይወት እየኖራችሁ ነው። ከዛ የተሻለ ህይወት ነው እየኖራችሁ ያላችሁት ከዛ አንጻር ማለት ነው። እና በትዳር ውስጥ ሪዝቅ እንፈልጉ ይላል አላህም ማለት ነው። ስለዚህ እናገባለን እንግዲህ ኢንሻአላህ፣ ከዛም አልፎ ደግሞ እንወልዳለን። ገብቷችኋል? አንድ እንወልዳለን፣ እንደገና አሁንም እንደግማለን። በዛ መሀል ነው ልጅ የራሱ ርዝቅ ያለው፣ ትዳር የራሱ ርዝቅ ያለው፣ በዛ መሰረት ነው እንጂ በዚህ ደረጃ አንዳችንም አንኖርም ነበር። እና እንደዚህ አይነት አመለካከት ያላቸው ብዙ ሰዎችም አሉ ብዬ አምናለሁ። ከዚህ አስተሳሰብ መጀመሪያ እንውጣ።
ይድረስ ይሄ ግጥም ሞትን ለዘነጓት። ሁላችንም ሟች ነን። በተጻፈው ሰዓት አዎ እንሞታለን። ምድርን ትተናት ቀብር እንገባለን። ከጥሩ እስከ መጥፎ ከስራችን ጋራ እንገናኛለን ቀብር ውስጥ በየተራ። ጸጉር ሲነቃቀል ስጋ ሲበጣጠስ አካላችን ሸቶ ጠፍር ሲበሰብስ አይደለም ሰው ቀርቶ አዋፍ ይርቀናል። ብቻችንን መኖር እጅግ ይከብደናል። ስራችን ሚዛን ላይ ወጥቶ ይመዘናል። ከጥሩ እስከ መጥፎ ሁሉም ይናገራል። መልካሙ እንዲደፋ ልብ ትመኛለች። ጌታዬ ሆይ እርዳኝ ደጋግማ ትላለች። ዱንያ ላይ ኖራለች ምንም ሳይጎልባት ከልጅ እስከ ጤና ከሀብት እስከ ንብረት ጀሊሉ አንድ ላይ ሁሉም ነገር ሰጣት። እሱን ታመልክ ዘንድ ብዙ አስጠንቅቋት፣ ነፍስ ግን ፈለገች ዱንያዊ ነገር አጥብቃ ፈለገች፣ አላህን ዘነጋች።
ሰማነው የምጠቀም ያድርገን። ወንድሜ ጥሩ መልእክት ያስተላልፉልናል። በተለይ ሞትን ረስተን እንደፈለግን የምንጨፍር የምንረግጥ ሰዎች ከዚህም በፊት አንድ ቪዲዮ አስተላልፌላችሁ ነበር። እየተጨፈረች ብዙ ወዳጅ ዘመዶቿ ሲመክሯት ነበር። አሁን ተጸጽታ በጣም እያለቀሰች even ማለት ነው። እና የምትጨፍሩ ተይ ስትባሉ አልተው ያላችሁ ከኔ ተማሩ ብላ መልእክት ማስተላልፋ ነበር። እባካችሁ ወላሂ ይህን ቪዲዮ ማንም ያጠፋልን የለም። በተለይ ሴቶች ለ follower ለ like እያለን የማይሆን ተግባር የምንፈጽም ሚዲያ ላይ የወጣን በጣም ሌላ act የምናሳይ ከሙስሊም የወጣ ባህሪ የምናሳይ ያጀማ በየትኛው ቅጽበት እንደምንሞት አናቅም። ሞትን ልናስታውሳት ይገባል ለማለት እወዳለሁ። ከዚህ ጋር ተያይዞ እጅግ የሚያሳዝን መረጃ አለ።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
ከአዲስ አበባ ወደ ወልዲያ ሲጓዝ የነበረ ባስ ህዝብ ጭኖ ሀርቡ ተረፎ ላይ ተገልብጧል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ ዩቲዩብ ቻናል አድማጭ ተመልካቾች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናሌ ቤተሰቦች፣ ከአዲስ አበባ ወደ ወልዲያ ሲጓዝ የነበረ ባስ ህዝብ ጭኖ ሀርቡ ተረፎ ላይ ተገልብጧል። ደስ የሚለው ነገር አንድም የሞተ ሰው የለም። ቁስለኞች ብቻ አሉ። ቁስለኞችም እንደዚህ ብዙም አልተጎዱም። በአላህ ፍቃድ ይሽራሉ። አደጋው የተከሰተው በዛሬው ዕለት ነው። ቀን እሁድ ነው። 2017 11ኛ ወር ሐምሌ 6 ነው። ቁስለኞች እንደምታዩቸው ነፍሰ ጡርም አሉ። እንደዚሁም ደግሞ ትልልቆችም እናቶችም አሉ። መኪናው የተገለበጠው ወደ ላይ ነው። ገደል ኖሮ ቢሆን ሁላቸውም እንደዚህ አይተርፉም ነበረ። ዳኑ ሲላቸው እንደዚህ ወደ ላይ ዲብ ያለበት ቦታ ላይ ነው የተገለበጠው። አሁን እንግዲህ ወደ ሐኪም ቤትም እየሄዱ ነው። ግማሾቹ አምቡላንስ ላይ ተደውሏል። ጉዳት ያልደረሰባቸው ደግሞ በሌላ መኪና ወደ ቤታቸው እየተጓዙ ይገኛሉ። ቁስለኞችን አላህ ይማራቸው፣ አላህ ያሽራቸው፣ ፈጣሪ ይማራቸው። አብራችሁ ስለቆያችሁ እናመሰግናለን።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እጅግ የሚያሳዝን መረጃ ነው። በዚህ በምስሉ ላይ እንደምትመለከቱት እንግዲህ መረጃውንም ሰምታችኋል ማለት ነው። ከአዲስ አበባ ወደ ወልዲያ ሲጓዝ የነበረ በወሎ ሀርቡ አካባቢ የተገለበጡ ናቸው። በዚህ መልኩ ብዙ ሰዎች እንደተጎዱ፣ ነፍሰ ጡርም አሉበት። እንግዲህ የተወሰኑ ሰዎች ከባድ ጉዳት እንደተጎዱ እንዲሁም ደግሞ የተወሰኑ ሰዎች ደግሞ ቀላል ጉዳት እንደተጎዱ ከሌላም መረጃ ተመልክቻለሁ። እጅግ የሚያሳዝን መረጃ ነው። ደስ የሚለው ነገር ደግሞ ሙሉ በሙሉ አንድም ሰው የሞተ ሰው እንደሌለ ነው እየተነገረ ያለው። ይህ መኪና 60 ሰው ነው መጫን ያለበት፣ ነገር ግን 70 ሰው ነው እንግዲህ ይዞ ሲጓዝ የነበረው ከፖሊስ መረጃ እንደወጣ ማለት ነው። ከፖሊስ ያገኘነው መረጃ ማለት ነው። ኮምቦልቻ ሆስፒታልና በሀርቡ ጤና ጣቢያ እንግዲህ የተወሰኑ ሰዎች ሕክምና እያገኙ እንዳለም የተለያዩ መረጃዎች እንግዲህ ተገልጿል ማለት ነው። እጅግ ያሳዝናል። ደስ የሚለው ነገር እስካሁን ድረስ ግን አንድም ሰው የሞተ የለም እና 70 ሰው በመጫኑ ነው። ገብቷችኋል? 10 ሰው ጭማሪ ማለት ነው። ይህ ራሱ ትልቅ ተጽዕኖ አለው። እንዲሁም ደግሞ በየትኛውም ቅጽበት እንደምንሞት አናውቅም እና እባካችሁ ሹፌሮች ጥንቃቄ አድርጉ። እንግዲህ ያልተፈቀደለትንም ጭምር ትርፍን በመጫን ነው ይህ ነገር ተጽዕኖ ሊያደርግበት የቻለው ማለት ነው። በዚሁ አጋጣሚ ለሹፌሮችም እባካችሁ ጥንቃቄ እንድታደርጉ ለማለት እወዳለሁ እና አላህ እኔንም እናንተም ከእንደዚህ አይነት ድንገተኛ አደጋ ወጥቶ ከመቅረትም ይጠብቀን ለማለት እወዳለሁ። ሰጡርም አሉበት። በዚህ ሁኔታ የተጎዱትንም ደግሞ አላህ ያሽራቸው ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍ።
ከእስልምና ነው የወጣሁት አላቸውና ለምን እንደወጣ ሲጠይቁት የዘላለም ሕይወትን አጥቼበት አላቸው። ጀነትን አጥቼ ማለቱ ነው። ይህ ወገናችን እስልምና ላይ ምን ያህል ጀነት እንደተንበሻበሸ ስለማያውቅ ነው። ለዚህ ነው እስልምና ለመቅጠፍ የማይመች ሃይማኖት ነው የምንለው። ምናልባት ይህንን አያውቅ ይሆናል። አንድ ሰው ሰላት ከሰገደ በኋላ የሰላቱ መጨረሻ ላይ አያተል ኩርሲን የሚቀራ ከሆነ ጀነት ለመግባት የቀረው አለመሞቱ ብቻ ነው። ከሞተ ጀነት ይገባል እንደተባለ አያውቅ ይሆናል። ከዱንያ ሲለቅ የመጨረሻው ከሊማ ወይም ደግሞ እየሞተ ባለበት ቅጽበት የመጨረሻው ንግግሩ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም የሆነለት ሰው ደኸለል ጀና፣ ጀነት ገባ እንደተባለ አያውቅ ይሆናል። አንዲት ሴተኛ አዳሪ ሴት በጫማዋ ውሃ አውጥታ ከጉድጓድ ውስጥ ለውሻው ስላጠጣችው ብቻ ያ ሁሉ ዘመን ወንጀሏ ተሽሮላት ጀነት ገባች መባሏን አያውቅ ይሆናል። ማንኛውም ግለሰብ ወደ እንቅልፉ ሲሄድ እንቅልፉን ሲተኛ ማለት ያለበትን ዚክሮች፣ የእንቅልፍ ወይ ደግሞ አዳበ ነው የሚባሉ ዚክሮችን ብሎ ከተኛ በኋላ፣ ሻሃዳም ይዞ ከተኛ በኋላ በተኛበት ቢሞት ይህ ሰው የጀነት ነው መባሉን አያውቅ ይሆናል። ከቤቱ ሲወጣ አንድ ሰው ቢስሚላህ ተወከልቱ አለላህ ላ ሐውለ ወላ ቁወተ ኢላ ቢላህ አልይል ዐዚም ብሎ በወጣበት ቢሞት የጀነት ነው መባሉን አያውቅ ይሆናል። መኪና ታክሲ ሲሳፈር የመኪና ላይ የምትባለውን ያቺን አጭር ሱብሓነ ለዚ ሰኸረ ለና ሀዛ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን የምትልን ዚክር ብሎ ያ መኪና ተገልብጦ ወይም አደጋ ደርሶበት ሰውየው ቢሞት የጀነት ነው መባሉን ይህ ሰው አያውቅ ይሆናል። አንድ ሰው ከቤቱ ዒልምን ብቻ ፍለጋ ሌላ ነገር ሳይፈልግ ዒልምን ብቻ ፈልጎ ወጥቶ መንገድ ላይ ቢሞት ይህ ሰው የጀነት ነው መባሉን ወገናችን አልሰማም ይሆናል። ማንኛውም ሰው ያለበት አካባቢ ላይ ወረርሽኝ ገብቶ ታግሶ ያን ወረርሽኝ ከዛ ቦታ ወጥቶ ለሌሎች ሳያስፋፋ እዛች ወረርሽኙ ያለባት ቦታ ላይ ተቀምጦ ሰብሮ በዛ ሁኔታ ውስጥ እያለ ቢሞት፣ በዛ ወረርሽኝ ህይወቱ ቢያልፍ ይህ ሰው የጀነት ነው መባሉን ወገናችን አሁንም አላወቀ ይሆናል። አንዲት ሴት ሶላቷን ከሰገደች፣ ጾሟን ከጾመችና ባሏ በእሷ ላይ ደስተኛ ከሆነባት፣ ካላዘነባት፣ አውፍ ካላት እርሷ የጀነት ናት መባሉንም ይህ ሰው አያውቀው ይሆናል። ነገር ግን እስልምና ለመቅጠፍ ለመዋሸት የሚመች ሃይማኖት አይደለም። አንድ ሰው የአላህን መልእክቶች በትክክል ቢረዳቸው ጌታችን እኛን ጀነት ለማስገባት ያላሰመረልን መስመር የለም። እኛ መስመሩን ሁሉ እየቆራረጥን እንሄዳለን እንጂ ያላሰመረልን፣ ነፍሳችንን ደግሞ ከእሳት ለመጠበቅ ያላስቀመጠልን ጋሻና ከለላ የለም። አስቡት፣ አንድ ሰው ጠዋት ተነስቶ ወንጀል ቢሰራ እስከ ማታ ድረስ መላይኮች ያን ወንጀል አይመዘግቡትም። ለምን? እስከ ማታ ምናልባት ተውበት አድርጎ ወደ አላህ ሊመለስ ይችላል ብለው ስለሚያስቡ እንዳይመዘገብ ያደርጋሉ። ማታ ወንጀሉን ቢሰራ እስከ ጠዋት ድረስ ወደ ጌታው ይመለስ ይሆን ብለው ይጠብቁታል። አንድ ሰው ግን ጠዋት ላይ መልካም ስራ ቢሰራ እስከ ማታ ያጠፋል ብለው አይጠብቁም። ወዲያውኑ ነው የሚመዘግቧት መልካም ስራ ስለሆነች። አንድ ሰው ወንጀል ቢሰራ ያቺ ወንጀል አንድ ተብላ ትጻፋለች። አንድ ሰው ግን መልካም ስራ ቢሰራ ያቺ መልካም ስራ 10 ብላ ነው የምትጀምረው። የመልካም ስራ አንድ የለውም፣ 10፣ ከዛ 20፣ ከዛ 30 እያለ ነው ቁጥሩ የሚባዛለት። ወንጀል ሲሆን ግን አንድ ሁለት እየተባለ ነው የሚቆጠርለት። ይሄ ሁሉ አላህ ሱብሓነሁ ወተዓላ እኛን ላለመቅጣት ጀነት ለመወፈቅ ያደረገልን የመስመር ብዛት ነው። እንደ እስልምና ጀነት የተንበሻበሸ የትኛው ሃይማኖት አለና ነው የዘላለም ህይወትን ስላጣሁኝ ከእስልምና ወጣሁ የምትለው? እስልምና የሚቀጠፍበት ሃይማኖት አይደለም። አልሐምዱሊላህ አላ ኩሊ ሐል።
ሱብሃነላህ፣ አላሁ አክበር፣ ማሻአላህ። ከዚህ ቪዲዮ ብዙ ነገር ተምሬያለሁ እንደኔ ማለት ነው። እናንተም እንደተማራችሁበት ተስፋ አድርጋለሁ። እንግዲህ እስልምናን ባለማወቁ፣ ይህን ሁሉ ኒዕማ ባለማወቁ ከእስልምና የወጣበትን ምክንያት እንግዲህ ይህን ሁሉ ኒዕማ ቢያውቁ ኖሮ ከእስልምና አይወጣም የሚል መልእክት አስተላልፎ፣ እኛ ደግሞ ከዚህ ውስጥ ያጀማ ስንወጣ፣ ከቤት ስንወጣ፣ መኪና ላይ ስንወጣ እያንዳንዱ ዚክሮችን ገብቷችኋል አይደለ? Even ተኝተን ስናድር በዛን ቅጽበት ብንሞት እንኳን የጀነት የምንሆንበትን ታላላቅ ምክንያቶችን ወንድሜ አስረድቶናል። ኢንሻአላህ ሁላችንም ይህንን ቪዲዮ በደንብ አዳምጣችሁ save በማድረግ፣ የተለያዩ ዚክሮችን በማወቅ save በማድረግ በመያዝ ኢንሻአላህ የአላህ የጀነት ሰዎች እንዲለን ሰበቡን እናደርስ ለማለት እወዳለሁ። ኢንሻአላህ በሰማነው የምንጠቀም ያድርገን። ሁላችንም አላህ በጀነት ያንበሻብሸን። የተለያዩ ዚክሮችና ዱዓዎችን በየትኛውም ቅጽበት ከህይወታችን ጋር ልናያይዛቸው እንደሚገባ ወንድም ያመላክቱናል። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም።